ተመልካቾቻችን፣ አሁን ደግሞ የቢዝነስ ዘገባዎች የሚቀርቡበት ሰዓት ነው። ዘገባዎችን የሚያቀርብልን ሀብታሙ ማሀባው ነው። ሀብታሙ፣ እንዴት ዋልክ?
ሰላም ነኝ ራመት፣ እንደምን ዋልሽ?
ደህና ነኝ። ከዘገባዎች ጋር መልካም ቆይታ።
አመሰግናለሁ። ወደ ዘገባዎቹ አልፋለሁ። ባለፉት 10 ወራት 18.8 ቢሊዮን ብር ገቢ መሰብሰቡን የአማራ ክልል ገቢዎች ቢሮ ገለጸ። ክልሉ በበርካታ ችግሮች ውስጥ ቢሆንም ከባለፈው ዓመት አንጻር በተያዘው በጀት ዓመት ከባለፈው በተሻለ ገቢ መሰብሰቡንም ገልጿል። አፈጻጸሙ ከባለፈው ዓመት የተሻለ ቢሆንም መሰብሰብ ከሚገባው 30 ቢሊዮን ብር አንጻር ግን አነስተኛ ነው ተብሏል። ያጠናቀረችው ማማናሽ ገኔ ነች። ሀረገወይን ታደሰ ታቀርበዋለች።
ግብር ለአንድ ሀገር እድገት ዋልታና ማገር ነው። ህብረተሰቡ የሚገለገልበት እንደ መንገድ፣ ሆስፒታል፣ ትምህርት ቤት ያሉ አስፈላጊ መሰረተ ልማቶች የሚሟሉት ከግብር ከሚሰበሰብ ገንዘብ ነው። በባህር ዳር ከተማ ግብር ሲከፍሉ ያገኘናቸው ግብር ከፋዮች የግብርን አስፈላጊነት በመረዳት ህብረተሰቡ ያለምንም ማጭበርበር ኃላፊነቱን እንዲወጣ የሚከተለውን ብለዋል።
እኛ በሰዓቱ ግብራችን ካልከፈልን ህዝባችን የመኖር ዋስትና የለው። ይህን መረዳት መቻል ነው የሚያስፈልገው እና የመንገድ መሰራት፣ የልማት፣ የግንባታ የምናምን ሁኔታ ሳይሆን in general ግብር በሰዓቱ፣ የመንግስት ግብር በሰዓቱ መሰብሰብ አለበት። በዛ ነው እንግዲህ መንግስት እቅድ የሚያወጣው፣ የስራ እቅድ፣ የስራ ፕላን የሚወጣው በሚገባው ገቢ ነው። ካለዛ አገር የለም ማለት ነው።
ግብር ሲከፈል ለሀገር ልማት ነው፣ ለትምህርት ቤት ነው፣ ለተለያዩ ልማቶች ነው የሚውለው። ሰው አምኖና አውቆ በሚሰራው ልክ ግብር ቢከፍል አንደኛ ራሱን ይጠቅማል፣ ሁለተኛ ሀገሩን ይጠቅማል፣ ግለሰብም ይጠቀማል ግብር በመከፈሉ ማለት ነው።
የባህር ዳር ከተማ አስተዳደር ገቢዎች መምሪያ በያዝነው ዓመት 2.9 ቢሊዮን ብር ገቢ ለመሰብሰብ አቅዶ ከእቅዱም እስካሁን ባለው ጊዜ 2.4 ቢሊዮን ብር መሰብሰብ መቻሉን የመምሪያው ኃላፊ አቶ ሙሉዓለም ተፈራ ተናግረዋል። ከባለፉት ጊዜያት አንጻር ሲታይ ዘንድሮ የተሻለ ገቢ መሰብሰቡንም ኃላፊው ተናግረዋል።
የከተማ አስተዳደር የገቢዎች ተቋም በዚህ ዓመት በአመቱ ወደ 2.89 ቢሊዮን ብር ነው መሰብሰብ ያቀደው። ይህን እቅድ ለመሰብሰብ ያው ከተለያዩ የገቢ ተቋም ሰራተኞችና የሚመለከተው አጋር አካላት ጋር ባደረገው ውይይት የተሻለ ገቢ ለመሰብሰብ ሞክሯል። እስካሁን ባለው ወደ 2.418 ቢሊዮን ብር ለመሰብሰብ ችሏል። በአፈጻጸም ሲታይ ከዚህ በፊት ከተሰበሰበው ገቢ አንጻር ሲታይ የተለየ በዚህ ዓመት የተሻለ ገቢ ሰብስበናል ብለን ነው የምናስበው።
የተሻለ ገቢ ለመሰብሰቡ ምክንያት ከሆኑት ውስጥም የሊዝ ቦታ ውዝፍ ክፍያ በአግባቡ መሰብሰቡ እንደሆነ ኃላፊው ተናግረው በተያዘው ዓመት ከሊዝ ቦታ ከ40 ሚሊዮን ብር በላይ ገቢ ተሰብስቧልን ብለዋል።
ሰው መሬት ይወስዳል፣ ሊዙን በወቅቱ አይከፍልም። የ3 ዓመት፣ የ4 ዓመት፣ የ5 ዓመት፣ የ6 ዓመት ውዝፍ ዕዳ መኖሩን አረጋግጠን በእያንዳንዱ ያልከፈለውን ዝርዝር ይዘን አንድ በአንድ የማስከፈል ስራ ነው የተሰራው። ከ40 ሚሊዮን በላይ አስከፍለናል በዚህ ዓመት። ትላልቅ የሆኑ ድርጅቶችም በዚህ ዓመት ከፍለዋል። መብራት ኃይል አሁን የመሬት መጠቀሚያ ግብርን ወደ 16 ሚሊዮን ብር አስከፍለናል።
በ2014 በጀት ዓመት የክልሉ ገቢዎች ቢሮ ወደ 30 ቢሊዮን ብር ገቢ ለመሰብሰብ አቅዶ በ9 ወሩ የእቅዱን 62.67% ማለትም 18.83 ቢሊዮን ብር ገቢን መሰብሰብ ችሏል። የአሸባሪውና ወራሪው የትግራይ ቡድን ጥፋት ለተሰበሰበው አነስተኛ ገቢ ምክንያት መሆኑንም የክልሉ ገቢዎች ቢሮ ምክትል ኃላፊ አቶ ክብረት መሐሙድ ተናግረዋል።
በ2014 በጀት ዓመት የአማራ ክልል ገቢዎች ቢሮ በመደበኛ 26.753 ቢሊየን፣ በከተማ አገልግሎት ደግሞ 3 ቢሊየን፣ በአጠቃላይ 30.053 ቢሊየን ብር ለመሰብሰብ አቅደን የተንቀሳቀስ ነው። ይሄን እቅድ ለማሳካት ወደ ስራ ሲገባ እንግዲህ እንደምታውቁት ክልላችን ላይ እና እንደ ሀገርም በተፈጠረው የትግራይ ወራሪ ኃይል ምክንያት ለጊዜው የመጀመሪያው ሩብ ዓመት ላይ ገቢ አሰባሰባችን ላይ ከፍተኛ ተጽዕኖ ፈጥሮ ነበር። የክልሉ ቢሮ ልዩ ድጋፍ በማድረግ በምዕራቡ የክልላችን አካባቢ፣ በምስራቁ ያለውን ደግሞ ጦርነቱ ወደ መገባደድ ደረጃ ሲደርስ ደግሞ መልሶ የማነሳሳት ስራ እየሰራን ከነበረው የነበረውን ችግር ለመቅረፍ የመልሶ የማደራጀት ስራዎች በየተቋሙ እየሰራን 9 ወሩ አፈጻጸማችን ስንመለከተው በመደበኛ 16.65 ቢሊየን፣ በከተማ 2.18 ቢሊየን፣ በአጠቃላይ 18.83 ቢሊየን ወይንም ከዓመቱ እቅዳችን 62.67% መፈጸም ችለናል።
ክልሉ በብዙ ችግር ውስጥ ሆኖም ግን ከባለፈው ዓመት ጋር ሲነጻጸር የተሻለ ገቢ መሰብሰቡንም ምክትል ኃላፊው ገልጸዋል።
የአማራ ክልል በ2014 በጀት ዓመት ከተለያዩ የገቢ አርዕስት ሊሰበስብ የታቀደው ገቢና የእስካሁኑ ክንውን ምን እንደሚመስል በዛሬው የአጀንዳ ዘገባችን ላይ ተመስገን ዳረጎት ስቱዲዮ ተገኝቶ መረጃዎችን ይሰጠናል። አብረን እንቆይ። ተመስገን እንደምን ዋልክ?
እንደምን ዋልክ ሀብታሙ?
ሰላም ነኝ ይመስገን። እንግዲህ ከተለያዩ የገቢ አርዕስት ሊሰበሰብ የታቀደው ገቢ ክንውን ምን ይመስላል?
Okay፣ እሺ፣ አመሰግናለሁ። መረጃው የክልሉ ገቢዎች ቢሮ የተወሰደ ሆኖ እንግዲህ በ2014 ዓ.ም ከሚሰበሰበው ገቢ የተገኘባቸው ከምን ከምን ዘርፎች ተገኘ የሚለውን መረጃ የተወሰነው እንመለከታለን። ለምሳሌ በ2014 ከንግድ ዘርፍ 2.3 ቢሊዮን ብር ይሰበሰባል ተብሎ እቅድ ተቀምጧል። በክንውኑ እስካሁን 148 ሚሊዮን አካባቢ ገቢ መሰብሰቡን ነው እንግዲህ ከመረጃው የሚያመላክተው፣ 63% ነው አጠቃላይ አፈጻጸሙ። እንደገና ከ TOT የሚሰበሰብ ገቢ በእቅድ ደረጃ 0.7 ቢሊዮን ተይዞ ነበር። እስካሁን ክንውኑ ወደ 900 ሚሊዮን አካባቢ የደረሰ ነው፣ 51% ነው። ከተጨማሪ እሴት ታክስ እቅዱ 5.3 ቢሊዮን ነው። ክንውኑ እስካሁን 3.3 እንደሆነ ነው የክልሉ ገቢዎች ቢሮ ላይ የተገኘው መረጃ የሚያመለክተው። ከመንግስት ተቀጣሪ የሚሰበሰብ ተብሎ በእቅድ ደረጃ የተቀመጠው ወደ 7.7 ቢሊዮን አካባቢ ነው። ክንውኑ 3 አካባቢ የደረሰ ነው። በአጠቃላይ ወደ 71% ይደርሳል። ከግል ተቀጣሪ 2.9 ቢሊዮን አካባቢ እቅድ ነበረ። እስካሁን ያለው 2.1 ቢሊዮን ነው፣ 72% አካባቢ የሆነ ነው። እንግዲህ በአማራ ክልል በክልሉ የግብር ከፋዮች ደረጃ ስንመለከታቸው በሀ 20 ሺህ አካባቢ ያሉ፣ ለ 13 ሺህ አካባቢ ያሉ፣ ሐመሩ ሐ ደግሞ 360 ሺህ አካባቢ ያሉ፣ ድምር 340,925 ግብር ከፋዮች አሉ። እንግዲህ ይህን ያህል ግብር ከፋይ በክልሉ ይገኛል። ነገር ግን እስኪ የተወሰኑ ንጽጽሮችን እንመልከት። አሁን የመንግስት ተቀጣሪ ገቢንና የንግድ ገቢን እናነጻጽር። እንግዲህ ከክልሉ ከንግድ ይገኛል ተብሎ የታሰበው 2.3 ቢሊዮን አካባቢ ነው። ነገር ግን ከተቀጣሪ ደግሞ ይገኛል ተብሎ የታሰበው ከመንግስት 7፣ ከግል ተቀጣሪ ደግሞ 2.9 ቢሊዮን ነው። አሁን ስንመለከተው ከመንግስትም ይሁን ከግል ተቀጣሪ በጠቅላላ ወደ 9 ቢሊዮን አካባቢ ገቢ ይገኛል ተብሎ ይታሰባል። ከንግዱ ያለውን ስናነጻጽረው እንስ ያለ ነው። ነገር ግን በደንብ አሁን ማስተዋል የሚገባል ከመንግስት ሰራተኛ፣ ከግል ተቀጣሪና ከንግዱ ማህበረሰብ ከፍተኛ የሆነ የኢኮኖሚ ተሸካሚ ማን ነው? ግብር ከፋዩ ደግሞ የትኛው ነው የሚለውን በደንብ ማየት ይኖርብናል። ምናልባት አሁን ግብር ሲሰበሰብ ከመንግስት ተቀጣሪ ቀጥታ የምትወስደው ከፔሮሉ ነው፣ ከመንግስትም ይሁን ከግል ተቀጣሪ።
ከግል ተቀጣሪዎች
ይህ ደግሞ በቀላሉ ገቢውን ለመሰብሰብ እድል ይሰጣል። ነገር ግን ከንግድ የሚገኘውን ስንመለከተው በጣም ቁጥሩ ያነሰ ሆኖ ይገኛል። በሀገሪቱ ያለውን ተጨባጭ ሁኔታ ስንመለከተው ደግሞ ከመንግስት ሰራተኛው ይልቅ በንግድ ላይ ያለው ዘርፍ ከፍተኛ እንደሆነ እንመለከታለንና እዚህ ላይ የግብር አሰባሰብ ሂደቱ ከመንግስት ተቀጣሪው በተለየ ትኩረት ተሰጥቶ መሰራት ያለበት እንደሆነ እንመለከታለን። ምክንያቱም አንዳንድ የግብር መሰብሰቢያ መንገዶቹ የዘመኑ መሆን ቢችሉ ልክ ከመንግስት ሰራተኛ ያገኘነውን የተሻለ ከንግዱ መሰብሰብ የሚያስችለን ሌሎች አቅሞች ስላሉ ሰው የግብር መሰወር ወዘተ ጉዳዮች መነሳታቸው ይመስለኛልና እንደዚህ ንስ ያሉ ጉዳዮችን እንትን ያለ እና ከክልሉ ያለው አጠቃላይ የመንግስት ሰራተኛ ውስጥ መለከቱ 71 እና 72% ነው። ግብር ከሚሰበሰበው ከሌላው በከፍተኛ ሁኔታ ጨምሮ እንመለከተዋለን። እንግዲህ ይህ ቀደም ብሎ በዜናው የተመለከትነው ዜና ነው። አመሰግናለሁ።
ተመስገን ዳረጎት ለሰጠን መረጃዎች ከልብ አመሰግናለሁ። መልካም ቀን።
አመሰግናለሁ።
ዜናዎቻችን ይቀጥላሉ። ግብር መክፈል ሀገራዊ ግዴታ ቢሆንም ከጊዜ ወደ ጊዜ ግብር የሚሰውሩ ግብር ከፋዮች እየጨመሩ መምጣታቸውን የባህር ዳር ከተማ አስተዳደር ገቢዎች መምሪያ አስታወቀ። ግብር ሰውረው በተገኙ ከ550 በላይ ግብር ከፋዮች ባለፉት 10 ወራት እርምጃ መወሰዱም ተገልጿል። ለማማነሽ ገኔ ዘገባ ተመስገን ዳረጎት።
ዜጎች ግብርን በመክፈል ሀገራዊ ግዴታቸውን ከሚወጡባቸው መንገዶች አንዱ ነው። ታማኝ ግብር ከፋዮች እንዳሉ ሁሉ በርካቶች ደግሞ በግብር ስወራ ይሳተፋሉ። የባህር ዳር ከተማ አስተዳደር ገቢዎች ጽሕፈት ቤት የክትትል ቡድን መሪው የግብር ስወራ በተለያዩ መንገዶች ይገለጻል ይላሉ።
ግብር ስወራ ማለት በዋነኛነት የግብር ከፋዩ በትክክለኛ መንገድ ግዥና ሽያጩን አሳውቆ ለመንግስት መክፈል የሚገባውን ነገር ላለመክፈል ሀሰተኛ ደረሰኝ መጠቀም፣ የሀሰተኛ CRM ማሽን መጠቀም፣ እንደገና ደግሞ በድብቅ ሽያጭ መፈጸም ናቸው። እነዚህ ናቸው። እነዚህን ሲፈጽም በኮንትሮባንድ እያመጣ በኮንትሮባንድ በተገቢ መንገድ ወደ ገበያ በህጋዊ መንገድ ስለማይገባ ተደብቆ የመሸጥ፣ የማስገባት፣ የመሸጥ እነዚህ ናቸው ግብር ስወራ የሚባሉ።
የባህር ዳር ከተማ አስተዳደር ገቢዎች ባደረገው ክትትል ባለፉት 10 ወራት ብቻ ከ550 በላይ ግብር ከፋዮች ግብር ሰውረው በመገኘታቸው እርምጃ መወሰዱን ገልጿል።
የክትትል ስራችን አጠናክረን መቀጠል መቻል አለብን የሚል በተገቢ መንገድ በጣም የተሻለ transaction አላቸው የምንላቸው ወደ 1402 ግብር ከፋዮችን select አድርገን በተገቢ መንገድ daily ክትትል የማድረግ ስራ እየሰራን ነው ያለን። ይህን ስናደርግ በዋነኛነት ለሸጡት እቃ በተገቢ መንገድ ደረሰኝ ባለመቁረጣቸው እርምጃ እየወሰድንባቸው ናቸው። ሁለት ሁለት እያደረግንን 24 ቡድን አለ፣ 48 ሰራተኛ አለ። በዚያ መንገድ እያሰማራንን እየተከታተልን ነው። ስለዚህ አሁን በጣም ሽያጫቸውን እየደበቁ ልውውጡን ከመደበኛ ሰዓት ውጭ እያደረጉ ሁሉ አግኝተን ወደ 523 የሚሆኑ ግብር ከፋዮች ላይ የ50 ሺህ ብር ቅጣት የተለያዩ አንድ ጊዜም ሁለት ጊዜም የቀጣናቸው ሁኔታዎች አሉ።
ግብር የሚሰውሩ አካላትም በባለሙያ ክትትል ሲደረግ ባለሙያዎችን ማንገላታት፣ የግብይት ሰዓት መቀየርና ስውር መጋዘኖችን በማዘጋጀት ግብር የመሰወር እንቅስቃሴ በስፋት እየታየ መሆኑን ተገልጿል።
ነጋዴው ላይ በጣም serious የሆነ ክትትል ስናደርግ የግብይት ሰዓቱን ይቀይሩታል። የግብይት ሰዓቱን የሚቀይሩበት ምንድን ነው? የክትትል ሙያተኞች daily ከነሱ ጋር ነው ያሉ። ምሳ ሰዓት ሲሄዱ እንደገና ደግሞ ቀድሞ ከመግባታቸው በፊት በተለይ አሁን ከዘርፉ ባህሪ አንጻር ምን ያደርጋሉ? ሲሚንቶ ቤቶች እና ይህ ብረታ ብረት ቀድሞ ጧት ላይ እንትን ማለት ስለዚህ ይህንን ከክልሉ ጋር ገምግመን ክልሉ የተወሰነ ጊዜ አገዘን። መኪና አዘጋጅቶ ቡድን አዘጋጅቶ የእኛ ሙያተኞች በማይኖሩበት ሰዓት ክልሉ እየተከታተለ እርምት ሰጥቷል። በዚያን ሰዓትም በጣም ወደ 20 ነው ወደ 25 የሚሆኑ ግብር ከፋዮች ይዞ አርሟል። የሚያሳዩሽ ሱቃቸው ትንሽ ነው፣ ግን በስተጀርባ መጋዘን አለ። እኔ አንድ የዛሬ ዓመት ያገኘ ነው ቀበሌ 12 ላይ ቀበሌ 4 ላይ ነው ሽያጩ። ቀበሌ 12 ላይ ግን ወደ 1550 ጎማ ከዝኖ ነው ያገኘ ነው። ይህ ማለት ትክክለኛ የሆነ ግብር፣ ፍትሃዊ የሆነ ግብር እንዳትከፊ ሚዛን ያሳጣሻል። የሚያሳይሽ 3 4 ነው ከእንትን መሸጫው ላይ፣ ነገር ግን መጋዘኑ ግን ሌላ ቦታ ላይ ነው ያለ። ይህን አሁን በዚህ በጀት ዓመት በዋነኛነት እየተከታተልንበት ያለበት ሁኔታ ነው ያለ። አንደኛ የግብር ስርዓቱን ፍትሃዊነቱን በነጋዴው መካከል ያለውን ፍትሃዊነት ያዛባል።
በአማራ ክልል ግብር የሚሰወርባቸው ስልቶች በተለያዩ መንገዶች የሚገለጽ ነው። የመሸጫ መጋዘኖችን ከመቀያየር ጨምሮ አምራቾችና አከፋፋዮች የምርት መዳረሻ ሂደቶችን በማቃወስ ተገቢ መረጃ እንዳይገኝ እያደረጉ መሆናቸውን የክልሉ ገቢዎች ቢሮ ገልጿል።
አምራች ኢንዱስትሪዎች፣ importer ኦች፣ አስመጪዎች የግብይት ስርዓታቸው የግብይት ሰንሰለቱን ጠብቆ የሚሄድ ሳይሆን በአብዛኛው በደላላም በወኪልም ሆነና ሽያጩ አጠቃላይ የሆነ የምናየው ያለ ሀገራዊ የዋጋ ንረት መንስኤ የሆነ የታክስ ሕጉም ስርዓቱን ተከትሎ ባለመምጣቱ በአግባቡ ታክሶች የሚሰበሰቡበት ሁኔታ እየተፈጠረ ያልሆነበት ሁኔታ ስላለ በዚህም ከህልውናው ዘመቻ ጋር ተያይዞም ደግሞ ሀገር መንግስት ትኩረቱ ወደ ሀገር የማዳን ስራ ሲሆን በዚህ በኩል ያለው በመላላቱ ግብር ታክሱን ህጉን ለማክበር የሚንቀሳቀሱ ግብር ከፋዮች ሳይቀር የመመለስ ባህሪ የታየበት ሁኔታ አለ።
የተከበራችሁ ተመልካቾቻችን የቢዝነስ ዘገባችን አጀንዳ የግብር መሰብሰብን እየተመለከተ ነው የሚሆነው። በዚህ ጉዳይ ላይ የአማራ ክልል ገቢዎች ቢሮ ኃላፊ ዶክተር ጸጋ ጥበቡ እዚህ ስቱዲዮ ጋብዘናቸዋል። ጥያቄ እናነሳላቸዋለን፣ ምላሽ ይሰጡናል። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ክልሉ ቀደም ሲል እንደተገለጸው በብዙ ፈተናዎች ውስጥ ሆኖ ከባለፈው ዓመት የተሻለ በዚህ ዓመት ግብር መሰብሰብ ተችሏል። ነገር ግን በዚህ ዓመት እናሳካዋለን ከተባለው የግብር አፈጻጸም አንጻር ግን ይቀረዋልና በቀሪ ወራት ይህንን ክፍተት ለመሙላት ምንድን ነው የታቀደው?
እንግዲህ በ9 ወር እንደደረስን የ90 ቀን እቅድ አዘጋጅተን ያን የ90 ቀን እቅድ በሙሉ ለገቢ መዋቅሩ፣ ለፓርቲ እንዲሁም ለአስተዳዳሪዎች በፍኖተ ሰላም ከተማ መድረክ አዘጋጅተን ያን እቅድ ትውውቅና የአፈጻጸም ስልቶቹን ሰጠናል ማለት ነው። ስለዚህ ያ የ90 ቀን እቅድ እንዲፈጸም ወደ 7.9 ቢሊዮን ብር በ3 ወራት ለመሰብሰብ አቅደናል። ያንን ሰጠናል። ይህን ተበረታተው እነሱ መዋቅሩ እንዲሰራ ደግሞ የማበረታቻ መንገዶች ሽልማት ነገር አመቻችተን announce አድርገናል፣ አስታውቀናል ያንን። ከዚያ በተረፈ ደግሞ በማህበራዊ ሚዲያዎች የቀን የየዕለት ሪፖርት እንዲለዋወጡና ቀን በቀን ሂደታቸውን እድገታቸውን እየገመገሙ እንዲሄዱ አድርገናል። ሁሉም ዞኖችና ከተማ አስተዳደሮች ለወረዳዎቻቸው ይሄንን platform ፈጥረው እየሰሩ ነው ያሉ ማለት ነው።
መልካም። ሌላው የግብር ስወራን ለመከላከል የክትትል ባለሙያዎች መድባችሁ እየተንቀሳቀሱ ነው የሚገኙትና ከክትትል ባለሙያዎች በተጨማሪ ምን ተጨማሪ አሰራሮችን ዘርግታችኋል? በቴክኖሎጂስ የተደገፈ ነው ወይ?
በጣም ከባዱ ነገር ግብር ስወራ ነው። በተለይ ከንግዱ ማህበረሰብ የሚሰበሰበው ግብር በጣም በትክክል እየተሰበሰበ ነው ብለን አናምንም። መሰብሰብ ከሚገባን ግማሽ ደርሰናል የሚለው ራሱ ጥናት የሚጠይቅ ነው። እንደተባለው በክትትል ባለሙያ ነው ክትትል የምናደርገው። የክትትል ባለሙያዎች ሰው ናቸው፣ ይደክማቸዋል፣ ይሰለቻቸዋል፣ ወይም ደግሞ እነሱ የማይገኙበትን ሰዓት ጠብቀው ይሰውራሉ። ስለዚህ እነዚህን ነገሮች አሁን ጥናት እያጠናን ነው። በቴክኖሎጂ ለመደገፍ ጥረት እያደረግን ነው። በእኛ በክልል ደረጃ ብቻም የሚፈቱ አይደሉም። ብዙዎች ከፌዴራል መንግስቱና ከሌሎቹ ክልሎች ጋር የሚገናኙ ናቸው። ለምሳሌ የግብይታቸውን በባንክ እንዲያደርጉ እኛ ጋር የሚቀርበው ደረሰኝ ብቻ ሳይሆን ባንክ ገቢ ያደረጉበት deposit slip ጭምር አብሮ እንዲቀርብ እነዚህን ስርዓቶች ለመዘርጋት የፌዴራል መንግስቱን Ministry of Revenue ን ጠይቀናል። ስለዚህ እነዚህን ስርዓቶች እየዘረጋን እንሄዳለን። ከባህር ዳር ዩኒቨርሲቲና ከሌሎች ዩኒቨርሲቲዎች ጋርም ወደ ቴክኖሎጂ ለመግባት ጥናት እያጠናን ነው የምንገኘው። ብዙውን ነገር ሰርተን ጨርሰናል። I think በሚቀጥለው አመት implement የምናደርጋቸው ይኖራሉ። የፌዴራል መንግስቱም የገቢዎች ሚኒስቴር ያዘጋጃቸው የተወሰኑ ቴክኖሎጂዎች አሉ። እነሱንም ወደዚህ ለማምጣት ወደ ክልላችን ተግባራዊ ለማድረግ እንቅስቃሴ ላይ ነው ያለነው። ከቴክኖሎጂው ባሻገር ግን ግብር ስወራን በተለይ ግብር ከፋዩ እና ማህበረሰቡ፣ በበለጠ ማህበረሰቡ ሲገዛም ሆነ ሲሸጥ ደረሰኝ ቢቀበል በጣም ብዙውን ነገር ማቅለል ይቻላል ነው። ትልቁ ፈተና ያለው ግብር ከፋዩ ለሚሰጠው አገልግሎትና ለሚሸጠው ሸቀጥ ደረሰኝ አይሰጥም። ደረሰኝ ካልተቆረጠ ደግሞ ሽያጩ አይታወቅም። ሽያጩ ካልታወቀ ደግሞ ግብር የሚከፈልበትን ገቢ ማወቅ አይቻልም ማለት ነው። እነዚህን እየሞከርን ነው ለማለት ነው።
መልካም። ሌላው የሊዝ ቦታን በተመለከተ ውዝፍ ግብር ለመሰብሰብስ ምን እየተሰራ ነው?
የሊዝ ላይ አሁን የጀመርነው መጀመሪያ መረጃውን ማጥራት ነው። ሊዝ በጣም ብዙ ውስጡ ብዙ ነገሮች ያሉበት ነው። ብልሹ አሰራሮች ሁሉ ያሉበት ነው። እና ምንድን ነው ያደረግነው? ከከተሞችና መሰረተ ልማት ቢሮ ጋር ተነጋግረን አሁን መረጃውን እያጠራን ያለ ነው። ሁለተኛ የግብር ከፋይ ፋይሎቹን ወደ ዲጂታል እየቀየርን ነው። ለምሳሌ ባህር ዳር ላይ ጀምረናል። ከ2000 በላይ የሊዝ ፋይሎቹን እስካሁን ድረስ አስገብተናል እና እዚያ ላይም የጎደሉት የተፈጠሩ ክፍተቶቹንም እያገኘን ነው። ስለዚህ መረጃዎቹን እንዳገኘን ቀጥታ ወደ የት እንሄዳለን? ወደ ድርጊት፣ ወደ action እንሄዳለን ማለት ነው።
ዶክተር ጸጋ ጥበቡ እዚህ ስቱዲዮአችን ተገኝተው ላነሳናቸው ጥያቄ ሀሳቦትን ስላካፈሉን በእጅግ አመሰግናለሁ።
እኔም በጣም አመሰግናለሁ።
የውጭ ዜና። የእንግሊዝ የዋጋ ግሽበት በ40 ዓመታት ውስጥ ታይቶ በማይታወቅ መልኩ ከፍተኛ ደረጃ ላይ መድረሱና የኃይል ክፍያም እየጨመረ መምጣቱ ተገልጿል። በሀገሪቱ የተፈጠረው የኤሌክትሪክና የነዳጅ ዋጋ በመጨመሩ ምክንያት በርካታ የሀገሪቱ ዜጎች እየተፈተኑ ነው ተብሏል። ዘገባው የቢቢሲ ነው። ካሳው መንጌ ያቀርበዋል።
Fuel and food prices, according to research conducted by the Office for National Statistics.
እንግሊዝ በ40 ዓመታት ውስጥ ታይቶ በማይታወቅ ከፍተኛ የሆነ የኤሌክትሪክና የነዳጅ ኃይል ክፍያ ዋጋ በመጨመሩ በሚሊየን በሚቆጠሩ የሀገሪቱ ዜጎች ላይ ከፍተኛ ጫና ፈጥሯል። የእንግሊዝ የዋጋ ግሽበት እየጨመረ በመጣው የዋጋ ንረት በ12 ወራት ውስጥ ከነበረበት 7% ወደ 9% መጨመሩ ነው የተገለጸው። ይህ የዋጋ ግሽበት በተለይም በኃይል አቅርቦት ላይ እየጨመረ የመጣው የክፍያ መጠን መጨመር ባለፈው ሚያዝያ ወር በሚሊየን የሚቆጠሩ የሀገሪቱ ዜጎች በዓመት 700 ፓውንድ የሚገመት የኃይል ወጪ ታይቶ በማይታወቅ ሁኔታ ጭማሪ በማሳየቱ ለከፍተኛ ኢኮኖሚያዊ ችግሮች ዳርጓቸዋል ነው የተባለው እንደ ቢቢሲ ዘገባ። ይህ ችግር በሩሲያና በዩክሬን ጦርነት ምክንያት የአውሮፓ ሀገራት የሩሲያ ነዳጅ ወደ ሀገራቸው እንዳይገባ እገዳ በመጣላቸውና እንግሊዝም በተለያየ መንገድ ዩክሬንን በመደገፍ በሩሲያ ምርቶች ላይ ማዕቀብ ከሚጥሉት ሀገራት አንዷ ናት። በዚህም የሀገሪቱ ዜጎች ለከፋ ችግር እየተጋለጡ ይገኛሉ። ይህም ጦርነቱ ራሳቸው በሚጥሉት ማዕቀብ ምዕራባውያንን ምን ያህል በኢኮኖሚ እያሽመደመዳቸው እንደሚገኝ ማሳያ ነው። በእንግሊዝ በሩሲያና በዩክሬን ጦርነት ምክንያት ከፍተኛ የነዳጅና የምግብ ዋጋ መናር የኑሮ ውድነትን እያስከተለ ነው። የዋጋ ግሽበቱም በቀጣይ እንደሚጨምር ይጠበቃል ተብሏል። በ2022 በሚያዝያ ወር ከተመዘገበው የዋጋ ግሽበት 3/4 የሚሆነው ከፍ ያለ የኤሌክትሪክና የነዳጅ ዋጋ ጭማሪ ጋር ተያይዞ የመጣ መሆኑን የሀገሪቱ የብሔራዊ ስታቲስቲክስ ቢሮ ገልጿል። በዚህ ምክንያትም ዜጎች በዓመት በአማካኝ 1971 ፓውንድ ለኤሌክትሪክና ለነዳጅ ፍጆታ ይከፍላሉ። በሀገሪቱ የትራንስፖርትና የማሽነሪ ዋጋም ከፍ እንዲል ሆኗል። ከአንድ ዓመት በፊት 1.26 ፓውንድ የነበረው የነዳጅ ዋጋ በአሁኑ ወቅት 1.62 ፓውንድ ሆኗል። ይህም ምን ያህል የሁለቱ ሀገራት ጦርነት በኢኮኖሚ የጠነከሩ ሀገራትንም እየተፈታተነ እንደሆነ ማሳያ ነው። ይህም ሆኖ ታዲያ የእንግሊዝ ባንክ ሀገሪቱ ገና በከፍተኛ የዋጋ ንረት ላይ እንዳልሆነችና ከዚህ በላይ በመጪዎቹ ወራቶች የኤሌክትሪክና የነዳጅ የኃይል ክፍያዎች እንደሚጨምሩ ትንበያውን አስቀምጧል። ዘገባው የቢቢሲ ነው።